ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። በድጋሚ ተመልሻለሁኝ። ዛሬ ደግሞ እጅግ በጣም ምርጥ የሚባል መረጃ ይዤላችሁ መጥቻለሁ። ምርጥ የተባለበት ምክንያት ሁላችሁም የምታስቡት የመኖ ጉዳይ፣ በተለይ ዶሮ እርባታ ሲታሰብ ጎን ለጎን በዋነኝነት የሚታሰበው የመኖ ጉዳይ ነውና ይህንን መኖ ቀለል ባለ ወጪ እንዲሁም ደግሞ አካባቢያችሁ ላይ በሚገኙ ግብአቶች እንዴት ማዘጋጀት ይቻላል፣ ግብአቶቹን ስም ዝርዝር ይዤላችሁ መጥቻለሁ። በተለይም ደግሞ የኃይል ሰጪነታቸው እንዲሁም ደግሞ በካልሽየም ደረጃቸው እንዲሁም ደግሞ የፕሮቲን ደረጃቸውን እየገለጽኩላችሁ በአካባቢያቸው የሚገኙ ናቸው። እጅግ በጣም እናንተ የምታውቋቸው እህሎች ናቸው፣ ግን ደግሞ ለዶሮ እርባታ ከፍተኛ ጥቅም የሚሰጡ ናቸው። Almost ፋብሪካዎች የሚጠቀሙት አይነት፣ እኛም ደግሞ ከነዚህ ውስጥ የተወሰኑትን እንጠቀማለን። ነገር ግን እነዚህ እህሎች ጥቅማቸው ምንድን ነው፣ በምን ያህል ይጨመራል ሳይሆን መጠቀም እንደምትችሉ ብቻ ጠቅሼላችሁ ነው ማልፈው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። እጅግ በጣም እጅግ በጣም ወሳኝ መረጃ ነው። ማድመጥ ያለባችሁ ወይም ደግሞ ማድመጥ ብቻ ሳይሆን መተግበርም ያለባችሁ፣ ወደ ስራው መግባትም ያለባችሁ ስለሆነ እነዚህን እህሎች በደንብ ጠቅስላችኋለሁ ማለት ነው። ስልጠና እሁድ 10 ሰዓት ላይ፣ እሁድ 10 ሰዓት ላይ ምዝገባ ይከናወናል። ዱከም ነው ስልጠናው ያለው። ክፍያ 4500 ብር ለ3 ቀን ተከታታይ የሚሰጥ ስልጠና ነው። ደውላችሁ መመዝገብ፣ መምጣት፣ መሰልጠን ትችላላችሁ ማለት ነው። ያው ወጪ ቆጣቢ የሆነ መኖን ለማዘጋጀት ነው ዛሬ የምናየው። በተለይም ደግሞ ብዙዎቻችሁ ሀሳብ የሆነባችሁ ወይም ደግሞ ከስራው እንድትወጡ የሚገፋፋችሁ፣ ስራው እንዲንገዳገድ የሚያደርገው የመኖ ዋጋ ንረት ነው። ስለዚህ ይህንን በምን መልኩ እንቀለብሰዋለን ወይም ደግሞ በምን መልኩ እናስተካክለዋለን የሚለውን በደንብ የምናይ ነው የሚሆነው። እንግዲህ ጥሩ መረጃ ነው ብዬ አስባለሁኝ። ትምህርት ትወስዱበታላችሁ ወይም ደግሞ የተወሰነ hint ያስጨብጣችኋል ብዬ አስባለሁኝ። 101% እርግጠኛ ነኝ። ለምን ከዚህ ውጪ ምንም ሚስጥር የለም። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ዶሮችን የ2 ወር ዶሮችን ለመረከብ የቦቫንስ ብራውን ዝርያ የሆኑ ምርጥ የእንቁላል አመታዊ የእንቁላል አጣጣላቸው እስከ 305 እንቁላል የሚጠጋ እንቁላል በአመት አንድ ዶሮ የምትጥል ዝርያ፣ እንዲሁም ደግሞ በሰፊውም በትንሹም መጀመር የምትፈልጉ፣ በትንሹ ሲባል ከ200 በታች የለንም፣ ከ200 በላይ ግን አለን። ትራንስፖርት ነፃ ነው፣ ያላችሁበት ድረስ እናመጣለን። ስለዚህ መረከብ ትችላላችሁ ማለት ነው። በተጨማሪ ሙሉ የማቋቋም ስራ እንሰራለን። እርባታን ተቀብሎ ማስተዳደር ስራ እንሰራለን። ቦታዎች እናገናኛለን፣ ሰራተኞች እናስቀጥራለን፣ ሰራተኞች እናሰለጥናለን፣ ባለቤቱን ጭምር እናሰለጥናለን፣ እንዲሁም ደግሞ እናስተዳድራለን ማለት ነው። እጅግ በጣም ዘርፈ ብዙ የሆነ አገልግሎት ነው ያለን። እነዚህ በጥቂቶቹ ናቸው፣ ስልጠናን ጨምሮ ማለት ነው። ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ወደ ዋናው ጉዳይ ከመግባታችን በፊት ግን subscribe ያላረጋችሁ subscribe እያረጋችሁ ይህን ቻናል መደገፋችሁን ቀጥሉ። ከዚህ በተሻለ መረጃ እንድንመጣ የእናንተ ድጋፍ ያስፈልገናል። ቴሌግራም ቻናላችን join እያረጋችሁ ቤተሰብ መሆን ትችላላችሁ። ቴሌግራም ላይ group ም አለ፣ ቻናልም አለ። ፌስቡክ ላይ እንደዛው ቻናል አለን። እዛ ላይ join እያረጋችሁ ቤተሰብ በመሆን የእኛን መረጃ መከታተል ትችላላችሁ። በዩቲዩብ ብቻ አይደለም ያለነው፣ ቀን በቀን የሚለቀቁ ቴሌግራም፣ በተለይ የቴሌግራም ቻናላችን ላይ እጅግ በጣም ሰፋ ያሉ ተሳታፊዎች አሉ፣ ልምድ ያላቸው አዳዲሶች አሉ። ሀሳብ share የሚደራረጉበት የ group channel አለ። እንዲሁም ደግሞ የቻናል እኔ ደግሞ የምለቃቸው የተለያዩ መረጃዎች አሉ። በተለይ ዕለታዊ የሚባሉ መረጃዎች ስለ ዶሮ እርባታ information የሚያግዛችሁን እዛ ላይ ለቃለሁ ማለት ነው። ቀጥታ ወደ መጣሁበት ሀሳብ ስንገባ ወጪ ቆጣቢ የሆነ መኖን ለማዘጋጀት፣ ወጪ ቆጣቢነቱ አይደለም እዚህ ጋር መታሰብ ያለበት፣ ወጪ ቆጣቢም ሆኖ ግን ደግሞ quality የሆነ መኖ ለማዘጋጀት በምን መልኩ ነው የሚለውን በደንብ የምንጠቅስ ነው የሚሆነው። በመጀመሪያ ደረጃ የስንዴ ገለባን እንመልከት። የስንዴ ገለባን በምን ያክል ከፍተኛ ደረጃ መቀላቀል ያለበት፣ ከዚህም በላይ መቀላቀል የለበትም የሚለውን እንመልከት። በተለይ ለጫጩቶች እስከ 10%፣ ለቄብ ዶሮዎች 10%፣ ለእንቁላል ጣይ ዶሮዎች 15% ድረስ መቀላቀል ትችላላችሁ። ከዚህ በላይ የሚሆን ከሆነ ግን የአሰር ይዘቱ ከፍተኛ ይሆናል። ሌላው የፕሮቲን ይዘቱን ስንመለከት ከ10 እስከ 16% የፕሮቲን ይዘት አለው የስንዴ ገለባ ወይም ደግሞ ፍሩሽካ የምንለው ማለት ነው። ሌላው በቆሎን እንመልከት። በቆሎን ከ50 ኪሎ ወይም ደግሞ በኩንታል ከ50 ኪሎ ወይም ደግሞ ከ50% በላይ ማስገባት አይቻልም። ሌላው የኖራ ድንጋይ ነው። የኖራ ድንጋይ እስከ 40% የሚያክል የካልሽየም ምንጭ አለው። በተለይ ለእንቁላል ጣዮች በዋነኝነት አገልግሎት ላይ የሚውለው ይሄ የኖራ ድንጋይ ነው። ይሄ የኖራ ድንጋይ ለእንቁላል የማምረት ሂደት እጅግ በጣም የሚያቀላጥፍ ግብአትነት የሚውል፣ በከፍተኛ ደረጃ ለእንቁላል ጣይ ዶሮዎች ጠቃሚ የሆነ ነው። በተለይ ስለ እንቁላል ስናወራ ካልሽየም መረሳት የሌለበት እስከ 4% ወይም ደግሞ እስከ 4.2% phase 1 phase 2 የምንላቸው አሉ። እስከዛ ድረስ ማስገባት እንችላለን ማለት ነው። ሌላው የስንዴ ዱቄትን ስንመለከት ወይም ደግሞ ፊኖን ስንመለከት ለጫጩቶች 15%፣ ለቄብ ዶሮዎች 15%፣ ለእንቁላል ጣዮች እስከ 30% ማስገባት ትችላላችሁ። እየነገርኳችሁ ያለው formulation አይደለም። ከፍተኛ መጠን ዝቅተኛ መጠንን የሚለውን እየነገርኳችሁ ነው። ስለዚህ በዚህ በዚህ እያደረጋችሁ አሁን percent የምናገረውን calculate አድርጋችሁ መኖ ማዘጋጀት አይቻልም። ለምን እንደማይቻለው ቀመሩ ስላልሆነ ማለት ነው። በከፍተኛና በዝቅተኛ የሚለውን ብቻ ልንገራችሁ። ከዚህ በላይ የምከቱ ከሆነ ለዶሮቹ አደጋ ስለሚሆን ማለት ነው። ስለዚህ 15% ለጫጩቶች፣ 15% ለቄብ ዶሮዎች፣ 30% ለእንቁላል ጣይ ዶሮዎች። ይሄ የአሰር ይዘቱ ወይም ደግሞ የኃይል ሰጪነቱ እስከ 9.5 ድረስ፣ እስከ 9.5% ድረስ የሚደርስ ነው ማለት ነው። ሌላው የስጋና አጥንትን እንመልከት። ለጫጩቶች 66%፣ ለቄብ ዶሮዎች 6% እንዲሁም ደግሞ ለእንቁላል ጣይ ዶሮዎች እስከ 10% የማስገባት ትችላላችሁ። ሌላው እስከ 12% ድረስ የካልሽየም ምንጭ አለው። በተጨማሪ ደግሞ 50% የሚሆን የፕሮቲን ይዘት አለው ማለት ነው። ሌላው ኑግን በተመለከተ ነው። ኑግን ስንመለከት 20% ድረስ ለጫጩቶች ታስገባላችሁ፣ ለማስገባት ትችላላችሁ። እስከ 25% ድረስ ለቄብ ዶሮች እንዲሁም ደግሞ 30% ለእንቁላል ጣይ ዶሮች ማስገባት ትችላላችሁ። ሌላው የሩዝ ገለባን እንመልከት። የሩዝ ገለባ 15% ለጫጩቶች፣ 15% ለቄብ ዶሮች፣ 15% ለእንቁላል ጣዮች። ይህ በከፍተኛ ደረጃ የተቀመጠ ነው። ሌላው defatted ወይም ደግሞ ሶያን እንመልከት። ሶያን ስንመለከት 20% ለጫጩቶች፣ 20% ለቄብ ዶሮች፣ 20% ለእንቁላል ጣይ ዶሮች። ይህ ሶያ ማለት እስከ 45% ድረስ የፕሮቲን ይዘት ያለው ነው። ከዚህ በላይ ከፍ የሚለው የስጋና አጥንት ብቻ ነው። 50% ድረስ የፕሮቲን መጠን አለው ማለት ነው። ሌላው ጨውን ስንመለከት እስከ 0.5% በኩንታል ታስገባላችሁ ማለት ነው። እንደ ሁኔታው በተለይ የሶዲየም ምንጭነት ያላቸውን እህሎች የምትጠቀሙ ከሆነ ከዚህም በታች ሊያንስ ይችላል። በተለይ ዶሮዎችን ከፍተኛ የሆነ የውሃ መጠማት እንዳይደርስባቸው ያደርጋል ማለት ነው። ሌላው ከዚህ ጋር በተያያዘ የምናወራው ስለ ፋጉሎ አይነቶች እንመልከት። የፋጉሎ አይነቶችን ስንመለከት ግን ከግምት ውስጥ መግባት ያለበት ነገር ምንድን ነው? እዚህ ጋር የተቀመጡት የፋጉሎ አይነቶች በደረጃ አስቀምጬላችኋለሁ። በተለይ አብዛኛዎቹ አንድ ሁለት የሚሆኑት፣ ሁለቱ በስፋት የሚገኙ ናቸው። ሁለቱ ግን በተለይ ወደ ክልል ከተሞች አካባቢ የሚገኙ ናቸው። በተለይ ላታገኟቸው ትችላላችሁ። ከውድነታቸውም አንጻር እንዲሁም ደግሞ ከመገኘት አቅማቸው ደካማ ስለሆነ ላታገኟቸው ትችላላችሁ። ግን ከአካባቢ አካባቢ የሚለያይ ነው። ነገር ግን እዚህ ጋር የተቀመጠው በዋጋቸው እንዲሁም ደግሞ በፕሮቲን ይዘትነታቸው ነው። ስለዚህ በደረጃ አስቀምጠናቸዋል። አንደኛ ደረጃ በፕሮቲን ይዘት እንዲሁም ደግሞ በዋጋ ዝቅተኝነት የሚታየው የሰሊጥ ፋጉሎ ነው። የሰሊጥ ፋጉሎ በፕሮቲን ምንጭነቱ በጣም ከፍተኛ ነው። እንዲሁም ደግሞ የዋጋ ሁኔታውን በጣም ዝቅተኛ ነው ማለት ነው። ሌላው የለውዝ ፋጉሎ ነው። የለውዝ ፋጉሎ ታውቁታላችሁ፣ የለውዝ ፋጉሎ ምን አይነት እንደሆነ። ስለዚህ የዋጋም ዝቅተኛ ነው። የፕሮቲን ምንጭነቱን በሁለተኛ ደረጃ የሚያስቀምጠው ነው። ሌላው ደግሞ የኑግ ፋጉሎ በሶስተኛ ደረጃ የምንመለከት ይሆናል። የኑግ ፋጉሎን በምንመለከትበት ሰዓት በሶስተኛ ደረጃ ያው ኑግ ፋጉሎ ታውቁታላችሁ፣ የእንስሳት መኖ መሸጫ አለ። እንዲሁም ደግሞ በተለይ የዘይት ፋብሪካዎች ሞልተዋል። ስለዚህ የኑግ ፋጉሎን በሶስተኛ ደረጃ መጠቀም ትችላላችሁ ማለት ነው። በሰፊውም የምታገኙት ነው። ዋጋም ርካሽ ነው። ለምሳሌ በ1 ኪሎ ስንመለከት 35 ብር ነው በኪሎ። ያ ማለት ኩንታል 3500 ብር ማለት ነው። ስለዚህ ቅድም እንደተመለከትነው በዛ ከፍተኛ ዝቅተኛ ባልነው መሰረት የራሱን ቀመር ትሰሩለታላችሁ፣ የሙሉ ቀመሩ ማለት ነው። አንድ ዶሮ ለምሳሌ በተለይ ቄብ ዶሮዎችን ስንመለከት እስከ 16%፣ ከ16 እስከ 18% የፕሮቲን መጠን የሚያስፈልጋት ከሆነ ያንን ከ16% እስከ 20% ድረስ እንዴት ምን ምን ብናደርግ ነው ሊሞላ የሚችለው? ሌላው ደግሞ 2600 ኪሎ ካሎሪ የሚያስፈልጋት ወይም ደግሞ የኃይል መጠን የሚያስፈልጋቸው ከሆነ ያ 2600 ኪሎ ካሎሪ ከበቆሎ፣ ከስንዴ ዱቄት እንዲሁም ደግሞ ከስንዴ ገለባ ልናገኘው እንችላለን። ስለዚህ እነዚህ ሶስቱ በምን ያክል መጠን ብናስገባ ነው ይሄ 2700 ኪሎ ካሎሪ በዶሮ የሚመጣው የሚለውን ሂሳብ መስራት ይኖርባቸዋል። በመጨረሻ ደግሞ የምናየው የአኩሪ አተር ፋጉሎ ወይም ደግሞ ይሄ defatted የምንለው ነው። Defatted የምንለው በአራተኛ ደረጃ ይቀመጣል። ያ ማለት እስከ 53 ብር፣ 52 ብር፣ 50 ብር ድረስ በኪሎ የምትገዙት ማለት ነው። በዋጋ ውድነቱ እንዲሁም ደግሞ በፕሮቲን መጠኑ ዝቅተኛ ስለሆነ ቅድም እንደተነጋገርነው እስከ 45% ድረስ የፕሮቲን ይዘት አለው። ከሌሎቹ አንጻር ሲወዳደር፣ ከነዚህ አንጻር ሲወዳደር የምታወጡት ወጪና የምታገኙት የፕሮቲን መጠን ስለማይወዳደር፣ በጣም ዝቅተኛ ስለሆነ የምትመርጡት በአራተኛ ደረጃ ወይም ደግሞ በመጨረሻ ደረጃ ከፋጉሎ አይነቶች መጨረሻ ደረጃ ላይ የሚቀመጥ ይሆናል ማለት ነው። አንደኛው የሰሊጥ ነው። ሁለተኛው የለውዝ ፋጉሎ፣ እንዲሁም ደግሞ የኑግ ፋጉሎ በሶስተኛ ደረጃ፣ በአራተኛ ደረጃ ሶያ ወይም ደግሞ የአኩሪ አተር ፋጉሎ ወይም defatted የምንለውን እናገኛለን ማለት ነው። ስለዚህ እነዚህ የራሳቸው ቀመር ያስፈልጋቸዋል። እንደዚህ አድርጋችሁ ሰርታችሁ ለዶሮቻችሁ ብትሰጡ ምን ያጋጥማቸዋል? ዶሮዎቹ በተለይም የ metabolism system ኣቸው በጣም ይታወካል። ዶሮዎች ጤና መታወክ ይደርስባቸዋል። እንዲሁም ደግሞ production rate ኣቸው እጅጉኑ ሊቀንስ ይችላል። የመጀመሪያው የምታዩት ምርት ላይ ካሉ ዶሮዎች ምርታቸውን ማቋረጥ ነው። ከዛም ነው ደግሞ የበሽታ ምልክቶችን ማሳየት የሚችሉ ወይም ደግሞ የሚመጡት በሽታዎችን አለማቋቋም የሚያሳዩት ማለት ነው። የተመጣጠነ ከዚህም የቀሩ የቫይታሚን፣ የካልሲየም እና የሚነራል ግብአቶች አሉ እዚህ ጋር ያልጠቀስኳቸው። ነገር ግን እነዛ import የሚደረጉና በቀላሉ ማግኘት ስለማትችሉ የተወሰኑ ቦታዎች ብቻ ስለሚገኙ ነው እዚህ ጋር ያልጠቀስኩላችሁ። እጅግ በጣም አስፈላጊዎች ናቸው። እነሱም የ premix ወይም ደግሞ የ layer concentrate ግብአቶች ማለት ነው። እነዚህን ይመሳስላሉ። ስላዳመጣችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።